ሰላም ሰላም ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የእግዚአብሔር ጥበቃ አይለያችሁ እያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ያው አገር ገብቻለሁ፣ ጠፍቻለሁ። ያው እኔ ስላላስተካከልኩኝ ነበር የጠፋሁት። ዛሬ ደግሞ ከች ብያለሁ ማለት ነው። ያው ብዙ ቪዲዮም አልለቀኩም ማለት አልለቀኩም። ለእናንተ ይጠቅማችኋል ያልኩት ነገርም እስካሁን አላቀረብኩላችሁም። በጣም ብዙ ነገር ይጠቅማችኋል ያልኩት ነገር እለቃለሁ ብዬ ነበር የመጣሁት፣ ነገር ግን አልለቀኩም። ዛሬ ግን መጥቻለሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤንነት ሁሉም ሰላም ነው ወይ? ያው የጠፋሁበት አንደኛ ትንሽ ጉንፋን ይዞኝ ስለነበር ነው። እና እንዴት ናችሁ? ደህና ናችሁ ወይ? ስራ አሪፍ ነው ወይ? እኔ ጋር በጣም ሁሉም ሰላም ነው፣ እግዚአብሔር ይመስገን። በጣም ደህና ነኝ አለው፣ እግዚአብሔር ይመስገን። አገር ያው የኑሮ ውድነት አለ ይባላል። የኑሮ ውድነት አለ፣ ድብን አድርጎ የኑሮ ውድነት አለ እና በጣም የኑሮ ውድነት አለ። ነገር ግን የኑሮን ውድነት መፍራትና አገርን አለመግባት ሳይሆን መፍትሄ ይሆናል ብዬ ለእናንተ የምነግራችሁ ነገር ማለት ነው። አገር ለመግባት ከመፍራታችን በፊት እኛ የምናደርገው ነገር አለ ማለት ነው። እሱም ምንድን ነው? ለምሳሌ ብር አለን ወይ? ብር ይዘናል ወይ? በእርግጥ እኔ እግዚአብሔር ይመስገን ባዶ እጅ አይደለሁም የገባሁት። አመት ከምናምን ሰርቼ ነበር። ያው የመጣሁበት ምክንያት ደግሞ አንዳንድ የሚደብሩ ነገሮች ስለነበሩ በገዛ እጄ ነው ወደ ሀገሬ መግባት እፈልጋለሁ ብዬ አመት ከ4 ወሬ ላይ ነበረ እንዲሸኙኝ የጠየቅኳቸው። ነገር ግን በራሳቸው ጊዜ ሳስጨንቃቸው ማለት ነው ሳይነግሩኝ ትኬት ቆርጠው ነው የመጡት። ለዛ ነው ማለት ያልነገርኳችሁ። እና ደግሞ በተረፈ እግዚአብሔር ይመስገን ሀገራችን እንደሚወራው አይደለም ማለት እዛ ሆነን የምንሰማውና መተን የምንሰማ የምናየው አንድ አይደለም ማለት ነው። ያው ሁላችንም ኖረንበታል፣ የኖርንበት ነው። ኑሮ ቢወደድ ባይወደድ ያው መኖራችን አይቀርም፣ ሀገራችን መግባታችን አይቀርም። ነገር ግን እኔ ስደት ስላላችሁ ልጆች የሚያሳስበኝ አንድ ነገር አለ። የኑሮ ውድነት ሁሉም ሀገር ላይ ነው ያለው። የኑሮ ውድነት ሁሉም ሀገር ላይ አለ። ነገር ግን ሁሉም ሀገርም እንዳለ ሆኖ ምን ሰርተን ምን ይዘን መተን ምን ስራ እንሰራለን የሚለው ማሰብ አለባችሁ ማለት ነው። እስካሁን እኔ ያው ስራ ጀምራለሁ ብዬ ነበር በመጣው በሳምንት ምናምን፣ በእርግጥ ቅርብ ቀን ነው ከመጣው 11 ቀን ነው ምናምን፣ ግን ስራ በመጣው በ3 ቀን ምናምን ነበር ለመስራት ተዘጋጅቼ የመጣሁት። ምክንያቱም መጥቻለሁ ስራ መስራት እንዳለብኝ ስለማስብ ማለት ነው። ስራ መስራት አለብን። የቦታ አለመመቻቸት ቦታ አለማግኘት ነው። ቦታ ስላችሁ ያው መኖሪያ ቤትም ብዙ ነገር ያስፈልጋል ማለት ነው። እንደዛ ስፈልግ ነው ማለት ነው። መኖሪያ ስላችሁ ቤተሰብ አሉ፣ ግን ቢሆንም ስራ የምሰራበት ቦታ ያስፈልገኛል። ምን አይነት ቦታ ነው ማግኘት ያለብኝ የሚለው ለዛ ነው ማለት ነው። እስካሁን ስራ እንትን ያላልኩት ያልጀመርኩት። ነገር ግን እኔ አሁን ስለ እኔ ሳይሆን ስለ እናንተ ያሳስበኛል ማለት ነው። ስደት ስላላቸው እህቶቼ በጣም ያሳስበኛል። የኑሮ ውድነት በመስራት እናሸንፈዋለን። ነገር ግን ብር ሳይኖር ኑሮ ውድነትንም ሆነ ብርም ሳይኖረን እንዴት እናሸንፈዋለን የሚለውን ነው ማለት ነው ዛሬ ለእናንተ ማቀርብላችሁ። ብር መያዝ አለባችሁ እህቶቼ፣ እንዳትሸወዱ። ብር መያዝ አለባችሁ። ብር እና ብር ብር በቃ ሌላ ነገር ማድረግ የለባችሁ። ሰርታችሁ እዛ ኮስሞ ነገር አትግዙ። አገራችን ላይ መግዛት ይቻላል። በነገራችን ላይ አሁን ላይ አገራችን ራሱ እንደ ድሮ አይደለም። ከአመት ምናምን ራሱ ለውጥ አለው በጣም ዘመናዊ ልብስ አለ ሀገራችን ላይ ብዙ ነገር መግዛት ትችላላችሁ። ያው እኔ ቪዲዮ ምናምን አልሰራሁም አልተመቸኝም፣ ትንሽ ጉሮሮዬ አሞኝ ስለነበር ጉንፋን ምናምን እና ቪዲዮ አልሰራሁላችሁም። ሀገራችን ላይ በጣም ብዙ ነገር መግዛት ትችላላችሁ። ልብስ መግዛት ትችላላችሁ። ጫማ መግዛት ትችላላችሁ። Brand የሆነ ነገር ማግኘት ትችላላችሁ። ነገር ግን ካርጎ ብላችሁ ብራችሁ እንዳታወጡ ነው የምላችሁ። መጀመሪያ ካርጎ የሚባለው ነገር በፍጹም እንዳታስቡት። እኔ አሁን የዛሬ 5-6 ዓመት ካርጎ ያረኩትና አሁን ላይ ግን ማለት ጆርጂያ ላይ ሆኜ ሳይሆን ዱባይ ላይ ካርጎ አድርጌ አውቃለሁ። የዛሬ 5-6 ዓመት በጣም ርካሽ ነበር። መላኪያው ርካሽ ነበር። የታክሲ ርካሽ ነበር። እዚህ መታችሁ ማውጫው ርካሽ ነበር። እኔ 1000 ምናምን ብር ነው ማስታወስ የከፈልኩት ማለት ነው። አሁን ሳይሆን በፊት ከ5 ዓመት በፊት። ነገር ግን አሁን ካርጎ ብትሉ ማውጫ በመቶ ሺዎች ነው የሚሆኑት። እኔ አላወጣውም፣ ግን የምነግራችሁ ያው የማውቀው የሰማሁትን ነው። ካርጎ በፍጹም አታስቡ። አንደኛ ነገር ደግሞ ልብስ ራሱ ኮተት አታብዙ። አንደኛ ነገር ኤርፖርት ላይ መክፈላችሁ አይቀርም፣ ትርፍ ዕቃ ጫናችሁ ማለት ነው፣ ትርፍ ዕቃ ከያዛችሁ። ስለዚህ ምንድን ነው ስትመጡ ወደ ሀገር ስትመጡ የሚያስፈልጋችሁ ነገር እኔ ልንገራችሁ፣ ካርጎ እንዳታስቡት፣ በፍጹም አታስቡት። ምክንያቱም ሰርታችሁ ለካርጎ ከሆነ ስትመጡ ባዶ እጃችሁ ነው የምትቀሩት። ስለዚህ ካርጎ በፍጹም አታስቡት። ብዙ ነገር ደግሞ ኮተት አታብዙ። በተለይ ጆርዳን ያላችሁ ልጆች ምንም አያዋጣችሁም፣ ታውቁታላችሁ።
እንኳን ካርጎ ሊደረግ ራሳችን ራሱ ሀገራችን በሰላም መግባት አንድ እንደ ካርጎ ነው ማለት ነው። ሀገር መግባት በራሱ ከዛ ሀገር ማለት ነው። እና ስለዚህ እኔ የምለው ምንድን ነው፣ ካርጎ የሚባለው ነገር አታስቡት። በተለይ ጆርዳን ያላችሁ ልጆች አንደኛ ነገር የሚከፈላችሁ ብር ካርጎ ካሰባችሁ፣ እቃ መግዛት ካሰባችሁ ባዶ እጃችሁ ነው ሀገራችሁ የምትገቡት። ስለዚህ እኔ የምመክራችሁ ምንድን ነው፣ ምንም አይነት ለሰው ማሰብ ትታችሁ፣ ለሰው ብቻ ማሰብ ትታችሁ ብራችሁን ይዛችሁ አስቀምጣችሁ ወደ ሀገራችሁ ገብታችሁ ራሳችሁ ለውጣችሁ ነገ ሰው መርዳት ይቻላል። ነገ ቤተሰብ መርዳት ይቻላል። ለምሳሌ እኔ አሁን ከመጣሁኝ ቀን ጀምሮ ትንሽዬ ነበር፣ እሱን እንኳን አልዘረዘርኩም። ምክንያቱም ወንድሞቼ ስላሉ ምንም ያወጣሁት ነገር የለም፣ ያወጣሁት ወጪ የለም። ምክንያቱም ራሳቸው የታክሲ ሁሉ እየሰጡኝ ማለት ነው። ግን ሁሉም ቤተሰብ እንደዚህ ያደርጋል፣ ሁሉም ቤተሰብ እንደዚህ ይረዳል የሚባለው ሲታሰብ ሁሉም ቤተሰብ እንደዛ አያደርግም። አንዳንድ ቤተሰብ አምጣ ነው እንጂ ልስጥ አይልም። ግን እኔ ነገ ብትለወጥ ያው እኛንም ትረዳናለች የት ይሄዳል በሚል የታክሲ እንኳን አውጥቼ አላውቅም እስከዛሬ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ብራችሁ ያዙ። ብር ካልተያዘ ከንቱ ናችሁ። ልንገራችሁ፣ ብር ከሌላችሁ አሁን እንደ ድሮ አይደለም። ኢትዮጵያ ሰው ተቀይሯል። የኑሮ ውድነት፣ የቤት ክራይ አዝጎታል። እና ግን የቤት ክራይ የኑሮ ውድነት ስላችሁ እኔ ለእናንተ የምመክራችሁ የትኛውም ሀገር ላይ የኑሮ ውድነት አለ አይደል? የትኛውም ሀገር ላይ የኑሮ ውድነት አለ። የትኛውም ሀገር ላይ ኑሮ ጨምሯል አሁን ላይ ማለት ነው። ግን እኔ የምላችሁ ምንድን ነው፣ እናንተ የቤት ክራይ ሰርታችሁ ከፍላችሁ መኖር ትችላላችሁ። ድብ እናድርጋችሁ። ወደፊትም የምሰራው ስራ አሳያችኋለሁ። የምሰራው ስራ ይኖረኛል። ምክንያቱም እሰራለሁ ዩቱብ ስለማልተው የበለጠ አጠናክሬ ደግሞ እሰራለሁ። አሁን ከመጣሁኝ ራሱ ቁጭ አላልኩኝም። በእርግጥ አካባቢው ላይ እንደዚህ ያሉ ልጆች፣ ከውጭ የመጡ ልጆች እና ጠንካራ የሆኑ ልጆች አግኝቻለሁ። ብዙ አመት አረብ ሀገር ሰርተው መጥተው ጠንካራ የሆኑ ልጆችም አግኝቻለሁ። እነሱንም አቀርብላችኋለሁ። ብዙ ከአረብ ሀገር የተመለሱ በጣም ስኬታማ የሆኑ ልጆች አሉ። እነሱንም አቀርብላችኋለሁ እንዲህ ሲመቸኝ ማለት ነው። እና ምንድነው የምጠይቁኝም ካለ ጠይቁኝ፣ ችግር የለም። የኑሮ ውድነት አለ፣ የኑሮ ውድነት አለ። ነገር ግን የኑሮን ውድነት ማሸነፍ የምንችለው በመስራትና ብር በማስቀመጥ ነው እንጂ ኑሮን ፈርተን ሀገር መግባት ፍራቻ ይሄ ሊያድነን አይችልም ነው የምላችሁ እኔ ማለት ነው። ስለዚህ በጣም ብዙ አመት የሰራችሁ ልጆች፣ በጣም ብዙ አመት የሰራችሁ ልጆች በተለይ ሀገራችሁ ግቡ ነው የምላችሁ። አንደኛ ጉልበት ይደክማል፣ ትደክማላችሁ፣ ድካም አለው። ሁለተኛ ነገር ደግሞ ምንድነው፣ አገር ገብታችሁ አገር ምን ልስራ ብላችሁ አስባችሁ ብዙ ነገር መስራት ይቻላል። በነገራችን ላይ ግን ለመስራትም ሆነ ሀገር ስትገቡ ዳግም እመለሳለሁ ብላችሁ ሳይሆን ማሰብ ያለባችሁ ምንድን ነው፣ ምን ይዤ ልግባ ነው ማሰብ ያለባችሁ። ይሄ ነው ጉዳዩ ማለት ነው። ጉዳዩ ይሄ ነው። ስሙኝ በደንብ፣ ለሰማው ሰው ይጠቅማል። ነገር ግን እኔ ሀገሬ ስለገባው የቆጨኝ ነገር የለም፣ የጸጸተኝ ነገር የለም። ብዙ አማራጮች ነበሩኝ፣ ከሌላው ሌላ መሄድ እችል ነበር። ነገር ግን ሀገሬ መግባት ስላለብኝ መስራት ሀገሬም ላይ ያለብኝ በሚል ነው የመጣሁት። ወደፊትም እሰራለሁ፣ እግዚአብሔር ይረዳኛል ብዬ አስባለሁ። ግን የእኛ መዘጋጀትም ደግሞ ያስፈልጋል። ነገር ግን ስደት እስከ መቼ ነው? ስደት እስከ መቼ ነው? ስደት ማለት አረቦች ታውቃላችሁ በደቂቃ ነው የሚቀየሩት። አገር አለኝ እንጂ የአረብ ቤት ቤቴ ነው ብላችሁ በፍጹም አታስቡ። በፍጹም። በራሳቸው እንኳን ጥፋት የሚቀየሩ ሰዎች ናቸው። ፈሪሃ እግዚአብሔር የሌለባቸው ለደቂቃ እንኳን ማለት ነው። ለደቂቃ እኔ ቤት ኖራለች፣ ጉልበቷ በዝብዣታለሁ፣ ብዙ ረድታኛለች፣ ብዙ አግዛኛለች በብሬ ቢሆንም የማይሉ ፍጥረቶች ናቸው። ስለዚህ እናንተ ምንም ጊዜ አረብ ቤት ያላችሁበት ቤት ሰራተኛ ነኝ የሚለው ሳይሆን ማሰብ ያለባችሁ የሚሄድ ሰው ነኝ፣ ዛሬን ነው እንጂ የነገን አላውቅም፣ የሚሄድ ሰው ነኝ ብላችሁ ራሳችሁን ማዘጋጀት አለባችሁ። ምን ሰዓት ሀገራችሁ እንደምትገቡ አታውቁም። ላትስማሙ ትችላላችሁ። የሆነ ነገር ሊፈጠር ይችላል። በዛን ሰዓት ወደ ሀገር ነው የምትገቡት ማለት ነው፣ ሀገር ስለሆነ ያላችሁ። ስለዚህ እንደዚህ አይነት ችግር ሊፈጠርባችሁ ስለሚችል ወደ ሀገር ድንገት ሊሸኟችሁ ይችላሉ። ስለዚህ በዚህም ሊሰማችሁ አይገባም። እንደውም ደስ ብሏችሁ ነው ሀገራችሁን ስትገቡ ደስ ነው ሌላችሁ የነበረው። እውነት እኔ አንድ ነገር በጣም ተሰማኝ ከጆርዳን ስንመጣ፣ እውነቴን ነው የምላችሁ በጣም ነው እኔ በቃ እንባ መቆጣጠር አቃተኝ ማለት ነውና ኤርፖርት ላይ ተገናኝተን በጣም ብዙ ልጆች በቃ በጣም ሰው ከሰውነት ጎዳና ወጥተው በቃ ከለራቸው ጠፍቶ ግማሾቹ ለቤተሰብ ምን ብዬ ነው እንደዚህ የምገባው ብዙ ነገር የደረሰባቸው አሉ። የያዙት ሻንጣ እንኳን የተቀሙ አሉ። በጣም ብዙ ነገር ደላሎች ራሱ ስንት ስቃይ ያደረሱባቸው ልጆች አሉ። በጣም ደላሎች በተለይ የእነሱ በቃ የማውቀው ትክክለኛው አንድ ቀን ደላሎች ያደረጉት አንድ ቪዲዮ የሚወጣልኝ ማለት ነው። እና በደላሎች የተገፉ አሉ፣ በደላሎች የተበሉ አሉ፣ ጉልበታቸው የተበዘበዘ ጤንነታቸው አጥተው፣ እኔ አሁን ፊቴ በጣም ትንሽ ነው የተበላሸው፣ ማለት ሌላ ጤንነቴ ስላልተጎዳብኝ። እኔ ግን ለኔ ለፊቴ አሳስቦኝ ነበር፣ ፊቴ እንደዚሁ ነው ምናምን ብዬ ነበር። ነገር ግን ያው ሌላ ደግሞ ከኔ ደግሞ የባሰ ሳይ እኔ ምን ሆንኩኝ እግዚአብሔር ብዬ ነው ያመሰገንኩት። በቃ እኔ ነኝ ትክክለኛ ከስደት የተመለስኩት ሁሉ የሚመስል ነበረው፣ ሰውነቴ ወፈር ብሎ ምናምን ነገር ማለት ነው። እና በጣም ያናድዳል። እውነቴን ነው የምላችሁ፣ በጣም ልብ ይሰብራል። ብዙዎች ከሰውነት ጎዳና ወጥተው በቃ ሻሽ አስረው ሻሽ እንዳሰሩ ሳያውቁ ያሳፈሯቸዋሉ። በዛ ላይ ደግሞ አንዳንዶቹ ደግሞ ቪዛ ሳይሰራላቸው፣ መኖሪያ ፈቃድ ሳይኖራቸው መንገድ ላይ እዛው plane እየጠበቁ እየተባረሩ አሉ። ወዴት እንደሚሄዱ አላውቅም እኔ፣ እግዚአብሔር ራሱ ይርዳቸው እንጂ። እና ምን ልላችሁ ፈልጌ ነው፣ እኛ ራሳችን ለራሳችን ነን በቃ ጠባቂ መሆን ያለብን። ብራችን መያዝ አለብን። ብራችን መያዝ አለብን። ኑሮ ውድነትን አንፍራ። ኑሮ ውድነት አንፍራ። ኑሮ ውድነት እኮ የትም ሀገር ላይ አለ። ሲጀመር እኛ ያው ድሀ ሀገር ስለሆንን፣ በማደግ ያለች ሀገር ላይ ስለሆንን ነው እንጂ የኑሮ ውድነት ሁሉም ጋር ነው። የትም ቦታ እኮ ጨምሯል። እና ምን ልላችሁ ፈልጌ ነው፣ ኑሮ ውድነትን አታስቡ። ግን ከኑሮ ውድነት በፊት እናንተ የምታስቡት ነገር አለ። ብር ያዙ። ለቤተሰብ አትላኩ። እውነቴን ነው የምላችሁ፣ ለቤተሰብ አትላኩ። የእናንተ life ማንም አይኖርላችሁም። የእናንተ life ማንም አይኖርላችሁም። እኔ እስከ መጨረሻም ቢሆን እናንተን ከመምከር ወደኋላ አልልም። ወደፊትም ቢሆን እናንተን ለሚጠቅማችሁ ነገር፣ የሚረዳችሁ ነገር ከማቅረብ ወደኋላ አልልም። ምክንያቱም ተሰድጄ ስላየሁት፣ በእናንተ ጫማ እግሬ ስለማድረግ ማለት ነው። ስለዚህ ብር አስቀምጡ፣ ብር ያዙ። ብር ካለ ግን ምንም ነገር መስራት ትችላላችሁ። ቢያንስ የምትሰሩት ነገር ከሌለ እኔን ብታማክሩኝ እኔ የማውቀው ነገር እነግራችኋለሁ። ምን እንደሚያዋጣችሁ ብዙ ነገር ሰርቻ አይቼዋለሁ፣ እነግራችኋለሁ። ችግር የለውም። እኔ በምችለው በምክሬም ቢሆን እረዳችኋለሁ። ችግር የለውም። ነገር ግን የእናንተ መዘጋጀት፣ ከስደት ስትመለሱ አገር መግባት አለብኝ ብላችሁ ስትመጡ ምንድን ነው ማሰብ ያለባችሁ? መመለስ የለብኝም፣ ስራ መስራት አለብኝ፣ አገሬ መኖር አለብኝ ነው ማለት ያለባችሁ። አንደኛ ነገር ሰው ናችሁ። ሌላ ቢቀር እኮ ጠዋት ተነስተን ማለት ነው፣ ጠዋት ተነስተን ከቡሩሽ ጋር ከመወልወያ ጋር ነው አይደለ እንዴ? ግን ሀገራችን ስንሆን ጠዋት እንኳን የሰላም እንቅልፍ መተኛት እኮ ያምራል። እዛ ሆነን ምንድን ነው የምንለው? ውይ ዛሬ እንደው ጠዋት ብተኛ፣ አገሬ ሄጄ ብተኛ አይደል የምንለው? ግን አልተኛም እኮ እኔ አሁን መጥቼ እዚህ አልተኛም። ለምን? እነሳለሁ፣ ቤት አጸዳለሁ። ምክንያቱም አገሬ ቢሆንም አልተኛም፣ የለመድኩት ነው። ግን እንቅልፋም መሆን ሳይሆን እረፍት ያስፈልጋል። የሰው ልጅ አይደለም የሰው ልጅ መኪና እንኳን እረፍት ያስፈልጋል። በጣም ብዙ አመት የሰራችሁ ልጆች ራሳችሁን ጠብቁ። ራሳችሁ ደግሞ በምግብ ጠብቁ። ራሳችሁ በምግብ ጠብቁ፣ በብዙ ነገር ጠብቁ። ምክንያቱም እናንተ ስትኖሩ ነው ለሌላ ወገን መኖር የሚቻለው። Life የግል ነው። Life የግል ነው። በቃ ህይወት ማለት የራስ ራስ ነው። እኔ ጤነኛ ስሆን ነው ለሰው መኖር የምችለው፣ ለሰው መስጠት የምችለው፣ ለሰው መርዳት የምችለው፣ ለሰው ፈጣሪ ስራ መሆን የምችለው። ስለዚህ ራሳችሁን በደንብ አድርጋችሁ እንድትጠብቁ ነው የምመክራችሁ። በምግብ ጠብቁ፣ ውሃ በመጠጣት፣ ምክንያቱም ውሃ ባለመጠጣት ራሱ ብዙ አይነት በሽታ እንትን ይላል እና ውሃ ጠጡ፣ ምግብ ብሉ። አረቦች ክፉ ቢሆኑም ቢናገሯችሁም ቦታ አትስጧቸው እነሱ፣ ምክንያቱም ይሄ የእነሱ ባህሪ ስለሆነ ማለት ነው። እና ይሄ ነው የምመክራችሁ። ሌላ ምለው ነገር የለኝም። ብር ግን ያዙ፣ ብር ያዙ። ብር ካልተያዘ የትም ቦታ መድረስ አይቻልም። ምክንያቱም ፈጣሪ ይረዳል። በእርግጥ ፈጣሪ ስራ ሊሰጥ ይችላል። ነገር ግን እኛ በእጃችን ምንም ነገር ሳይኖረን ፈጣሪ ደግሞ ከሰማይ ወርዶ አይረዳንም፣ አይረዳንም። እውነቴን ነው የምላችሁ፣ ከሰማይ ወርዶ አይረዳንም። እና እንደዛ ነው የምላችሁ። እግዚአብሔር የሚረዳን እኛ ስንጎብዝ፣ እኛ ስንበረታ፣ እኛ ስንጠነክር እሱም ይጨምርልናል ማለት ነው። ይረዳናል፣ ሰው ያዘጋጅልናል ነው የምላችሁ። እና በተረፈ በጣም እወዳችኋለሁ። አሁን ደግሞ ስልኬም ስላስተካከልኩት live እገባለሁ፣ እንገናኛለን። የሚጠቅማችሁ ነገር ይዤላችሁ ቀርባለሁ ወደፊት ብዬ አስባለሁ እንደ እግዚአብሔር ፈቃድ። እና በርቱልኝ፣ ጠንክራችሁ፣ ሁሉም ያልፋል ብላችሁ ነው ማሰብ ያለባችሁ። ሁሉም ያልፋል አይደለም ይሄ ምድር እንኳን ያልፋል ማለት አይደለም የሚያልፉብን ችግሮቻችን፣ ይሄ ምድር እንኳን ያልፋል። በምድር ምቾት የለም፣ ግን ያልፋል ብለን ነው ማሰብ ያለብን። ያልፋል ብለን አይምሯችንን አሳምነን መኖር አለብን፣ መጠንከር አለብን። ደካማ መሆን የለብንም። የአረብ ሀገር ሴት ደግሞ ጀግና ናት። ጀግንነቷ ደግሞ በተግባር ማሳየት አለባት ማለት ነው። በተረፈ ወዳችኋለሁ። ደህና ሁኑ። ፍቅር ይሻለናል bye።